አርጎቦች በብዛት በአማራ፣ በአፋር፣ በኦሮሚያና በሐረሪ ክልሎች ይኖራሉ። በአማራና በአፋር ክልሎች የሚኖሩት የራስ አስተዳደር አላቸው። በአፋር ክልል የሚኖሩት የብሔረሰቡ አባላት የራስ አስተዳደር መብት ከተጎናጸፉ 22 ዓመታትን አስቆጥረዋል። በአማራ ክልል ደቡብ ወሎ ዞን የሚኖሩት ደግሞ የራስ አስተዳደር መብት ካገኙ 12 ዓመታት ሆኗቸዋል። አርጎቦች በይፋት፣ በሸዋ
ስኩት ያገባችን እናት የሚገልጽ ወይም ያገባችን ሴት የሚገልጽ አለባበስ ነው።
አንድ የአርጎባ ወጣት ለአቅመ አዳም መድረሱን ወላጆቹ ሲያረጋግጡ ለልጃቸው ውሃ አጣጭ ትሆናለች ብለው ወደ ከጀሏት ኮረዳ ወላጆች ሽማግሌዎችን በመላክ ያጫሉ። ሽማግሌዎችን ከመላካቸው በፊት ግን አንድ ተግባር ያከናውናሉ። የሙሽራው ወላጆች ወደ ሙሽሪት ወላጆች ከሶስት ያላነሱ ሽማግሌዎችን ይልካሉ። በሽምግልናው ቀን የሙሽሪት ወላጆች ድል ያለ ድግስ በመደገስ ሽማግሌዎችን ይጋብዛሉ። ሽማግሌዎቹም በዚያው ዕለት የሰርጉን ቀን ቆርጠው ይመለሳሉ። ከጋብቻው ዕለት 3 ቀን በፊትም በሙሽሪት ቤት የተሰባሰቡ ቤተሰቦችና ዘመድ አዝማድ የፈቲሃ ስነ ስርዓት ያካሂዳሉ። በሰርጉ ዕለት ሙሽራው ወደ ሙሽሪት ቤት እንደደረሰ በሶስት ሽማግሌዎች አማካኝነት ኒካህ ይታሰራል። በሰርጉ ዕለት በሙሽራው ቤት የተዘጋጀው ድግስ በአንድ ቀን ያበቃል። በሙሽሪት በኩል ግን ድግሱ ለ10 ቀናት ይዘልቃል። በ10ኛው ቀን ከሰዓት በኋላ የሙሽራው ሚዜዎችና ሌሎች ስድስት አጃቢዎቹ ሙሽራውን ይዘው ወደ ወላጆቹ ቤት ይመለሳሉ። ሙሽሪት ግን በወላጆቿ ቤት ትቀራለች። ሙሽሪት በወላጆቿ ቤት ውስጥ ከጋብቻ በኋላ ለአንድ ዓመት ያህል ትቆያለች። በመካከል ሙሽራው በድብቅ ወደ መስረት ትዳራቸውን አንድ ብለው ይጀምራሉ።
ያላገባች ከጸጉሯ ጀምሮ አሰራሩ ይለያያል። እንደገና ይሄን ነገር አታደርግም፣ ጎፍተዋን ማለት ነው። ይሄም የአንገቱ አነስ የሚላለ ቀሰም የሚባል እሱ ነው የምታደርገው እና ይሄ ካቴና ታደርጋለች። ይሄን ውንዳውን አታደርግም። ግራልቦም ያደርጋሉ።
የአርጎባ ባህል ለሴቶች ነጻነትን ያጎናጸፈ ነው። በአብዛኛው የአርጎባ ሴቶች በከባድ ስራ አይጠመዱም። ሌላው ቢቀር ቡና በማፍላት ጭምር ባሎቻቸው ያግዟቸዋልና። ወጣት ሴቶች ገመዱን ከወዲያና ከወዲህ በማወዛወዝ ከገመዱ መሃል አንዲት ወጣት ሴት ተቀምጣ ወደ ላይና ወደ ታች ስትጎን የተመለከተ በፍርሃት ይርዳል። ለአርጎባ ወጣት ሴቶች ግን ምንም አይመስላቸውም፣ ለምደውታልና።
መጀመሪያው እንግዲህ ያው ዱዓ ይደረጋል። ይሄ ሽሎ በሰላም እንትን ብለው ተጫውተውበት በሰላም እንዲወርድ፣ ገመዱ ሲፈታም እንደዛው ዱዓ ይደረጋል። የምስጋና ማለት ነው። እንግዲህ አንድም አደጋ ሳይደርስ በሰላም ተጠናቀቀልን የሚል የደስታ እንትን ያው እንደዚሁ ደግሞ ቡና ተደርጎ እሱም ይፈታል። ይሄን የትልልቆቹ ሴቶች ናቸው ልጆቻቸው በሰላም ወጥተው በሰላም እንዲገቡ፣ በሰላም ተጫውተው በሰላም እንዲጠናቀቅ ያንን ያደርጋሉ። ከዛ ውጪ ያው ሽሎው ገመድ ነው። ከቃጫ በተሰራ ገመድ የሚሰራ ነው። እንግዲህ ያንን የሚያደርጉላቸው ግን ወንዶች ናቸው ወጥተው የሚጠልፉላቸው። ያንን ከጠለፉ በኋላ የመጀመሪያ ሙከራውን ወንድ ያደርጋል። ምክንያቱም ችግርም ቢመጣ ያው መስዋዕትነቱን ለመክፈል እዛ ገመዱ ላይ ወጥቶ እሱ ይሞክራል። ከዛ በኋላ ነው ወደ ሴቶች እንግዲህ ደግሞ የሚሾሉት። እንግዲህ በማሽለል ሰዓት ላይ ብዙ ጨዋታ አለ።
ሽሎ እንግዲህ በገጠራማው አካባቢ ላይ በደንብ ይዘወተራል። እስካሁን ሙሉ ለሙሉ አለ ማለት ይቻላል። ይሄ ሽሎ ጨዋታ አካባቢ ወደ ከተማ አካባቢ ላይ ብዙም እየተረሳ ያለበት ሁኔታ አለ። ገጠራማው አካባቢ ላይ ግን የሽሎ ስርዓት ያጨዋወት ስርዓትን በአሁን ሰዓትም እየተጫወቱት አረፋ እስከ 10 ቀን ድረስ ልክ እንደ ባህሉ አለ። ወደ ገጠር አካባቢ ደግሞ ሲገባ በጣም በደመቀ ሁኔታ አሁን እዚህ ጋችን የከተማዋ ላይ አሁን የወረዳው ከተማ ይሄ ነው። ከተማው ላይ ስንመጣ እንኳን ትንሽ መቀዛቀዝ ነገር ይታያል። ወደ ገጠራማው ክፍል ግን ባህሉ ያለበት አካባቢ አርጎባ ውስጥ ሲገባ ግን ይሄን ጨዋታ በደመቀ ሁኔታ ከነ ሁሉ ከሙሉ የራሱ የሆነ ስነ ስርዓት አለው። ከሁሉም ጋር ያለ ጨዋታ ውስጥ እናገኛለን ማለት ነው።
የዘነጃ የዘነጃ ምራህ ባዘር ያበጃጃ አርግዝዳኔ በአደሙ ሁዲ ሙዲ።
ይሄ የሽሎ ጨዋታ በአርጎባ ብሔረሰብ የትኛውም ቦታ አርጎባ ባለበት አካባቢ ምንጊዜም ቢሆን በየአመቱ የማይቀር ነው። በተለይ በአረፋ በሚሆንበት ሰዓት፣ ዒድና አረፋ በሚሆንበት ሰዓት ላይ በስፋት በቃ የሴቶች ጨዋታ ነው እና ሴቶች ብዙ ጊዜ ከቤት መውጣት የሚችሉት ይህንን ሽሎ ምክንያት አድርገው ነው። አለበለዚያ ልጆች ከቤት መውጣት አይችሉም። እና በተለይ በአረፋ በዓል አረፋ ከ10 ቀን በላይ ይከበራል በአርጎባ ብሔረሰብ። ስለዚህ ይህንን 10 ቀን ወጣ ብሎ ለመጫወት የግዴታ ሽሎ መኖር አለበት እና ያንን ሽሎ ተጠቅመው ነው ልጆች ወጥተው መጫወት የሚችሉት፣ ከጓደኞቻቸው ጋር መገናኘት የሚችሉት። እና በተለይ ደግሞ የሽሎ ጨዋታ በቃ የአርጎባ ልጆች ማየት የምትችለው እዛ ጋ ነው። አለበለዛ በተለያየ መንደር ስለሚኖሩ እና ከቤት መውጣት ስለማይፈቀድላቸው በዛን ዘመን እንደ ልብ ለማጨትም አይመችም።
አረፋ ወቅት ላይ የሽሉ ስርዓት አለ። የኔ ሽሉ ስርዓት ልጆቹ በነጻነት ነው። ሌላ ጊዜ እንደዚህ አይወጡም፣ ከቤታቸው ብዙ ጊዜ አይወጡም። ግን የዛን ሰዓት በነጻነት ነው። የአረፋን 10 ቀን ነጻነት አላቸው። ሄደው ከጓደኞቻቸው ጋር የሚጫወቱት ጨዋታ ነው። ያም በነጻነት ነው የሚጫወቱት። በዛን ጊዜ በጣም ልጆችን ነጻነት ይሰጣል።
ወንድ የአርጎባ ወጣቶችም የሽሎ ጨዋታን ማየት ይፈቀድላቸዋል። በጨዋታው በገመዱ መሃል በምትጎነዋ ወጣት ሴት የተማረከ የአርጎባ ወጣት በዛፍ ላይ ወጥቶ ቁልቁል በመውረድ ያቅፋታል። ወጣቷ ዝም ካለች ለፍቅር ጥያቄው አወንታዊ ምላሽ መስጠቷን ያረጋግጣል። ምላሹ አሉታዊ ከሆነ ደግሞ ትጮኻለች። የሽሎ ጨዋታን የአርጎባ ሽማግሌዎችም እንዲመለከቱ ባህሉ ይፈቅዳል። ነገር ግን እነርሱ እያሉ በገመድ መሃል ተደርጋ የሽሎ ጨዋታ የምትጫወተውን ወጣት ኮረዳ ቁልቁል በመውረድ የጎነተለ ወጣት በሽማግሌዎቹ እስከ አካል ጉዳት የሚያደርስ ቅጣት ይጠብቀዋል፣ ሸሽቶ ካላመለጠ በስተቀር።
ሰለባ የሚባል ነገር አለ። ይህ ግን የተሰቀለበትን ዛፍ ጫፉን ለማስነካት በሚያደርገው ውዝዋዜ ረጅም ካሾለለ በኋላ ፈቃደኝነቷን እሱን ጊዜ አመንኩ ላሽ ላይ ትላለች። አመንኩ ማለት እንግዲህ ያው በለጥከኝ ማለት ነው። እና የፈለገ ቢሆን ዝም ካለች እሱም እስከሚደክማት ድረስ አመንኩ እስከምትል ድረስ ያሾላል ማለት ነው።
ዘቢብልዮ ወይ ዘቢብልዮ ዘቢብልዮ ወይ ዘቢብልዮ ዘቢብልዮ ወይ ዘቢብልዮ ዘቢብልዮ ወይ ዘቢብልዮ።
የሚፈልጋትን ልጅ ላይ ይወጣና ሰመር ነው የሚባለው። በዛ ገመድ ቁልቁል ይወርዳል። እንግዲህ እዛ ጋር ያለውን መስዋዕትነት ክፍያ ልብ በለ እየተወዛወዘ እንግዲህ የወደደና ምንድነው የወደደ አይን የለውም እንደሚባለው በዛ ላይ ይወጣና ቁልቁል ይወርዳል። ያን እንግዲህ ዝም ብላ አብራ ከሸለለችም አንድ ለሱ ጥሩ ነገር ነው። አይ በቃ የሚያሾላትን ሰውዬ አቁምልኝ ብላ ከወረደች አልፈቀደችም ማለት ነው። እና ያቺን ሰዓት ፈሷን ፈቃደኝነት ለማግኘት ነው እንግዲህ እዛ ግንድ ላይ ወጥቶ በዛ ውዝዋዜ ሳይቆም ገመዱ በዛ ላይ ወርዶ እንግዲህ ተንጠላጥሎ እሷ ጋር ለመድረስ ጥረት የሚያደርገውና ያንን ደግሞ ሽማግሌ ይጠብቃል። እንደ ልጆችን አላግባብ እንዳያማግጡ እንደዚህ አይነት ነገር እንዳይሰራ ከፍተኛ ሽማግሌ ቁጭ ብሎ ይጠብቃል። ያ ያሉ ለዚሁ ስራዬ ብለው የሚቀመጡ ሽማግሌዎች አሉ።
በየትኛውም የዕድሜ ክልል ያሉ የአርጎባ ሴቶች ባህላዊ መዋቢያ አላቸው። ወይባ ይሰኛል። አርጎቦች ባሉበት ሁሉ የወይባ ዛፍ በስፋት ይገኛል። ልዩ እንክብካቤም ይደረግለታል። በእያንዳንዱ የአርጎባ ቤት የወይባ መሞቂያ አይጠፋም።
ይሄ ዛፍ ያው ወይባ ይባላል። በአብዛኛው የአርጎባ ብሔረሰብ በሚኖሩበት አካባቢ ነው የሚበቅለው። በተለይ ደቡብ ወሎ አርጎባ ብሔረሰብ መዲና ወረዳ ላይ መሬታቸውን 5ም 4ም ሄክታርን ልክ እንደ ልዩ አትክልት እየተንከባከቡት ነው በአሁኑ ሰዓት የሚገኙት። በጣም ትልቅ ጥቅምና ትልቅ የብሔረሰቡ አትክልት ነው። አትክልትነቱ በሚበላ አይደለም የሚገለጸው፣ በመሞቅ ነው። እየተሞቀ ነው መድኃኒትነቱ የሚገለጸው። ስለዚህ አዎ መዋቢያ ነው። ይሄን የሞቀች ሴት እንግዲህ ቀደምት ብለው እናቶቻችን ብሎም አያቶቻችን እኔ ከምገልጸው በላይ ጥቅሙን መግለጽ ይችላሉ። እኔ ባለሁበት ግን የዚህ የዛፍ ጥቅም እንደዚሁ በእኔ አንደበት ተገልጾ የሚያልቅ አይደለም። ምክንያቱም ብዙ ሰፊ ጥቅም ነው ያለው። ሴቶቹ ይህንን በሞቁ ጊዜ ለወንዶቻቸው በጣም ይሞቃሉ፣ ለሌላው ሰው ደግሞ በጣም ይሸታሉ። መልካም መዓዛ ሽታ ያለው ጥቅም ነው ያለው እና እድሜያቸውም እንደሚጨምር ቆዳቸው አያሸበሽብም የሚሰጥ ጠቀሜታ ያለው ነው። በአሁኑ ሰዓት እንዳውም በሀገሪቱ ውስጥ በትልልቅ የገበያ ቦታዎች ይሸጣል። በኦሮሚያ ዞን በከሚሴ ከተማ ውስጥ ይሸጣል፣ በባቲ ውስጥ ይሸጣል። ብሎም አዲስ አበባ ይሄንን በትልልቅ የድርጅት ቦታዎች ወስደውት እየተጠቀሙበት ያለ ትልቅ መድኃኒት ነው።
አርጎባ ሴቶች ነፍሰ ጡር በሚሆኑበት ጊዜም ከአራተኛው ወር ጀምሮ የሚደረግላቸው እንክብካቤ አለ። አምሮት በመባል ይታወቃል። የነፍሰ ጡሯ ቤተሰቦችም ሆኑ የባሏ ቤተሰቦች እስከምትወልድ ድረስ የማያቀርቡላት የምግብ አይነት የለም።
በጣም ከምቀርባቸው ጎረቤቶቿ ከዘመዶቿ የሚደረግላት ድጋፍ አለ። ያም ባረገዘች ጊዜ ማለት ነው ያምራቸዋል ስለሚባል ማለት ነው። ያው የሚሰሩትንም ነገር ከጎረቤት አካባቢ ያሉት ነገር ያመጣሉ። እንደገናም ደግሞ ስራዬ ብሎ ለየት ያለ ወቃሊሞ፣ አሊጣጦ ነው በብዛት ይታወቃል። አሊጣጦ፣ ዶሮ፣ ይሄ እንቁላል ምናምን ተደርጎበት ያንን ነገር ይመጣላታል ለሷ ማለት ነው። ያ ለየት ያለ ነገር ነው። እነሱም ይጠብቁታል በደንብ ማለት ነው ያን ነገር እና ያ ነገር ሁሉም ዘመዶቿ ያደርጉላታል።
ይሄ ወቃሊሞ ነው። ይሄኛው ደግሞ አሊጣጦ፣ ይሄኛው የዶሮ ስጋ ነው። ይሄኛው ደግሞ የዶሮ ወጥ ነው። ይሄኛው አነባበሮ ነው። ነጩ ዱቄትና ከዛ ቅቤ ነው የሚቀባው። ይሄኛው የፍየልም ሆነ የከብት አንጀት ነው። ይሄ እንትኑ ማስቀመጫው ውስጡ ያለው ስጋ ነው። ቅመማ ቅመም ይደረግና በትንንሹ ይደቀቅና ከዛ ውስጡ ይከተትና ይሰቀላል። ይሄኛው ደግሞ ከዶሮ ነጭ ዱቄት ነው። ነጩን ዱቄት ይጋገርና በዶሮ ወጥ ይሰራል። ቅቤም ይገባበታል። የምክር አገልግሎት አለ። እንደዚህ አትተኙ፣ እንደዚህ ሁኑ ይባላል። ከባድ እቃም አትሸከሙ ይሉናል። ያው ብዙ አይነት የምክር አገልግሎት አለ ከቤተሰብ። ዋናው ዝግጅት ቤተሰብ ሲመጣ የገንፎ ዱቄት አዘጋጅተው ይመጣሉ። አነባበሮ፣ ዳቦ እንደዚሁ አላጤጦ ይዘው ይመጣሉ። ከዛ አነባበሮና ዳቦ ለሰፈር ሰው እንትን ይባላል፣ ይታደላል። ጠዋት የሚመጡት ማለት ነው። ጠዋት ለሚመጡት ገንፎ እንዲበሉ። ከዛ ጠዋት ላይ ገንፎ ይደረጋል። ገንፎ ይደረግና ማታ የተወሰደላቸው ሰዎች ይመጣሉ። ማታ ያልተወሰደላቸው ሰዎች ደግሞ አይመጡም። አነባበሩና ላጢጦ የታደለው ሰው ይመጣል። ገንፎ ይደረግና ይበላሉ። ቤተሰብ ያመጣውን ይሄን የሚያመጣው የኔ ቤተሰቦች ናቸው። እኛ እንደግሳለን ለነሱ ለሚመጡት መቀበያ።
ልክ ሚስቶቻችን በሚያምራቸው ሰዓት እኛም ያምረናል። ምክንያቱም ያስታውሱናል ማለት ነው። የሆነ ነገርን ያስታውሱናል። የሆነ ነገር አመረኝ ሲል የምትወደው ነገር አንተም አብሮ ያምርሃል። ለምሳሌ በተለይ የባህላዊ ምግቦቻችን እጅግ በጣም ጣፋጭና ለቅንጦት የሚዘጋጁ፣ ለእንግዳ ለተለየ ፕሮግራም የሚዘጋጁ፣ አድካሚም ስለሆኑ በጣም ጣፋጭም ናቸው የአርጎባ ባህላዊ ምግቦች። እነዚያን ነገር በተዘዋዋሪ ማስታወስ ነው። እነሱ ሲያምራቸው አንተም ያምርሃል ማለት ነው። ሀያ ይዟት ወይም ይሉኝታ ይዟት እሷ እንኳን ላትጠይቅ ትችላለች ተብሎ ምን ነው የሚያስፈልግሽ፣ ምን ነው የሚያምርሽ ብሎ ከሌላው ጊዜ በተለየ መልኩ የአመጋገብ እንትኗ እንዲስተካከል ያው እንደ ባህልም ሆኖ ከጥንትም ጀምሮ ይሄ ነገር ይበረታታል በእኛ ማህበረሰብ ውስጥ። ከወለደችም በኋላ ከሌሎች ብሔረሰቦች ለየት የሚያደርገው ነገር 40 ቀን ድረስ 40 ዶሮ አለ ሊቋረጥ የማይችል፣ ጠዋት ጠዋትም ገንፎም አለ። 40 ቀን ድረስ ያቺ የወለደች ሴት ደም ይፈሳታል፣ ትጎዳለች፣ ሰውነቷ ይከፍታል በሚባል እሳቤ ከፍተኛ የሆነ ከእርግዝናውም ደግሞ በላይ ሊቋረጥ የማይችል እስከ 40 ቀን ዶሮ ትመገባለች። ገንፎም በተመሳሳይ። ሌላው ደግሞ ጭሳጭሶች አሉ፣ ወይባን ይመስል አዝጊያሮ ይመስል ሰውነቷን እንዲደፍነው በሚል ከፍተኛ የሆነ ያም ክትትል አለ።
እና በአምሮት ብቻ ተገድቦ።